ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች፣ በዓለም ዳርቻ የምትገኙ ሰላም ሰላም ብያለሁ። እንዴት ናችሁ? እንዴት ሰነበታችሁ? እኔ ጋ አልሐምዱሊላህ። ሰላም ቤተሰቦች፣ እንዴት ሰነበታችሁ? እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያለሁ። የአላህ ሰላምና እዝነት በእናንተ ላይ ይሁን ኢንሻአላህ። በያላችሁበት ከመጥፎ ነገር አላህ ይጠብቃችሁ። ምንጊዜም ዱዓችን ነው። Okay ጓደኞቼ፣ እና በተረፈ በሳውዲ አረቢያ የሚገኙ እህት ወንድሞቻችን ያሉበት ሁኔታ እናውቃለን። ሁሌም እኔም እላለሁኝ፣ ሁሌ እኔም አስታውሳችኋለሁኝ። ሁሌ ዱዓ አድርጉላቸው፣ እናደርግላቸው። የምንችለው እሱን ብቻ ነው። ሌላውን አንድ አላህ እሱ ይከተላቸው። ሀገራቸው የሚገቡ አሉ። እነሱንም አልሐምዱሊላህ ለሀገራቸው እንኳን አበቃቸው። ገና ያልገቡትንም አላህ ለእናት ሀገራቸው እንዳበቃቸው ምንጊዜም ዱዓችን ነው። አትርሷቸው ውዶቼ እላችኋለሁ። ሳምንት ስለ ጥርሳችን ጤንነትና ስለ አፋችን ጠረን ትንሽ ብያችሁ ነበረ። ዛሬ ደግሞ ሳናቃቸው ለአይናችን የሚጠቅሙን ነገሮች፣ እኛ አናቃቸውም፣ ቦታ አንሰጣቸውም፣ ግን የሚጠቅሙን ነገሮች ብዙ አሉ ለአይናችን ማለት ነው። እስኪ ስለነሱ ትንሽ እላችኋለሁ ኢንሻአላህ። እና በተረፈ ሰላም ናችሁ? ወደ ውዴታ እስከ ጀነት ቤተሰብ መሆን የምትፈልጉ subscribe እያደረጋችሁ ተቀላቀሉ። የሆናችሁን ቤተሰቦችም እንኳን ደህና ጠበቃችሁኝ። እኔም ደህና መጥቻለሁ አልሐምዱሊላህ። ብቻ ሞትን ያዝልን። አሁን ጊዜ ሞት እያስፈራ ነው። ሞት ከሌለ ኢንሻአላህ እንገናኛለን። አንደኛ እረፍት ነው ለአይናችን ጥቅሙ፣ አንደኛ እረፍት ነው። ሰውነታችን ዝሎ ስራ ላይ ውለን ደክሞን ዝሎን ተኝተን ስንነሳ አዲስ እንሆናለና አይናችንም እንደዛ ያስፈልገዋል ማለት ነው። እና እረፍት ያስፈልገዋል። በተለይ ከተነሳና ጀምሮ አይናችን አይገለጥ አይሸፈንም። ምክንያቱም አይጨፈንም፣ ስራ ላይ ሆነን አይጨፈንም። 12 ሰዓት 24 ሰዓት ልቆይበት እንችላለን። በዛ ምክንያት በጣም ሲደክመው ይለበልበናል፣ ያቃጥለናል እና እረፍት ስለሚፈልግ ማለት ነው። ሁለተኛው መሳጅ፣ አይናችን መሳጅ ያስፈልገዋል። ደክሞት ብዙ ሰዓት ሲያይ ስለዋለ ወይም ስላደረ አይናችን በንጹህ እጅ፣ በንጹህ ጣት፣ በንጹህ እጅ ወይም ፊታችንን ስንታጠብ መቼም እንተኛለን። ይቅርታ፣ ስንተኛ መቼም እንታጠባለን ማለት ነው። ታጥበን ስለምንተኛ መቼም እጃችንን ንጹህ መሆን አለበት። በዛ ላይ ለ60 ሰከንድ መሳጅ ማድረግ አለብን ማለት ነው አይናችንን። ከዛ በዛው መተኛት ነው። እረፍት መውሰድ ለአይናችን ትልቅ ጥቅም አለው ማለት ነው። ለበሽታ አያጋልጠውም እንደማለት ነው። ሌላው ሶስተኛ የራስ ቅላችን ዘይት ወይም ቅባት መቀባት። አብዛኛውን ጊዜ ወንዶች ይህንን እንኳ አያደርጉም፣ ግን ለወንዶችም ይመከራል። ቅባት 30 ደቂቃ፣ 20 ደቂቃ፣ 10 ደቂቃ አቆይቶ ሻወር መውሰድ። ለምን? ጭንቅላታችን ከደረቀ አይናችንም ለማየት ኃይል ያስፈልገዋል። አይናችን በኃይል እንኳ ብናይ ድብዝዝ ይልብናል። ለዚያን ነው መነጽር የሚታዘዝላቸው ወንድሞቻችን እህቶቻችን መነጽር የሚለብሱት። በብዛት ሴት እንኳ የለም፣ ወንዶች በብዛት መነጽር ይለብሳሉ። የጭንቅላት ድርቀት መንስኤ አይን ጋር ስለተያያዘ መነጽር ይታዘዝላቸዋል። ለምን? ትክ ብለው በሚያዩ ጊዜ ብዥ ስለሚልባቸው ማለት ነው። ስለዚህ ቅባት፣ ያው ቅባት እንትን ላይመቻችሁ ይችላል፣ ሳህ ለሴትም አይመችም አሁን ጊዜ፣ ግን ተቀብታችሁ የተወሰነ ሰዓት፣ የተወሰነ ግማሽ ሰዓት፣ 20 ደቂቃ፣ 10 ደቂቃ አቆይታችሁ ሻወር መውሰድ ጥሩ ነው። ነገራችን ላይ ለጆሮም ይጠቅማል፣ እንኳን ላይን ብቻ አይደለም። ቅባቱ ስላችሁ ነው እና ተጠቀሙት። ሌላው አራተኛው አሁንም የሚጠቅመን ቀይ ሽንኩርት።
ሽንኩርት በምንከትፍ ጊዜ ወይም በምንልጥ ጊዜ ያስለቅሰናል። እሱ ለአይናችን ጥቅም አለው። ለአይናችን ጥቅም አለው። በብዛት ሴት እህቶቻችን ነበሩ። አሁን ግን በስደት ላይ ያሉት ወንዶችም ይሳተፋሉ በዚህ ጉዳይ ላይ። ወጥ በመስራት፣ ሽንኩርት መክተፍ ያለቅሳሉ። ትንሽ ግን ጥሩ ነው። እንባ ሲፈስ ሽንኩርቱ ሲቆጠቁጥ ቆሻሻውን ይዞት ይወጣል። ቆሻሻውን ይዞት ሲወርድ አይናችን እንዳለ ውስጡ የገባው በአይን የማይታዩ ጥቃቅን ህዋሳቶችን ይዞልን ይወርዳል ማለት ነው። እና ሽንኩርት ይጠቅማል ስላችሁ ነው ጓደኞቼ። ሽንኩርት ቆጠቆጠን ምን አለን ብላችሁ ሽንኩርት እንዳይቆጠቁጠን ብዙ ነገር እንትን አንበል ስላችሁ ነው። ሌላው የምናውቀው አራተኛው ካሮት ነው። ካሮት እናውቀዋለን፣ ግን በአግባቡ አንጠቀመውም። በነገራችን ላይ ያው ብቻ ላይን ይጠቅማል፣ ካሮት ላይን ይጠቅማል ብቻ የምንለው እንጂ በአግባቡ አንጠቀመውም። አሁን መጠቀም ያለብን በብዛት ከወጥ ጋር ሰርተን ምናምን ሳይሆን ጥሬውን ነው መጠቀም ያለብን። ካሮት ደግሞ ጥሬውን ቢበላም ሆነ ቢጠጣ ጣዕሙ ቆንጆ ነው፣ የሚያስቀይም አይደለም ወይም የሚመር አይደለም። እና ካስፈለገ ጁስ ብንጠጣ፣ የሚመቻችልን ሁሉ ነገር ከሆነ ጁስ ብንጠጣ በቀን አንዳንድ ለሰውነትም ጥሩ ነው፣ ለአይናችንም ውልውል ያደርግልናል ማለት ነው። ያ ካልተመቸን ደግሞ በሰላጣ መልክ ጥሬው መብላት ወለ በሳንዱች መልክ ከሆነ ነገር ከዶሮ ከምን ጋር ቀላቅለን ባለን ግዴታ ዶሮ አይደለም፣ ባለን ቤት ባፈራው ቀላቅለን መመገብ ግድ ይለናል ማለት ነው። በተለይ በሰላጣ ጋር ይመቻል እላችኋለሁ። ሌላውና የመጨረሻው ምንድን ነው? አይናችን ትክ ብለን ስናይ ድብዝዝ የሚልብን ከሆነ፣ ድብዝዝ የኔ ድብዝዝ ብለን ትክ ብለን ስናይ የማያይልን ከሆነ የግድ አቅርበን ማየት የለብንም። ጤና ባለሙያ ሄደን ማማከር አለብን። ጊዜ አንስጥ። ምክንያቱም አይናችን ብሌናችን ናት። እዚች ምድር ላይ አላህ ሱብሓነሁ ወተዓላ ስጦታ ሲሰጠን ሰው ከሚመራን አይናችን የመራን ይበልጣል እና ለአይናችን እንጠንቀቅላት እላችኋለሁኝ። ከፍተኛ ጉዳት ሳይደርስ ቶሎ ብለን ወደ ጤና ባለሙያ ሄደን ማማከር ይኖርብናል እላችኋለሁኝ። ሌላ ደግሞ ሌላ ምላችሁ የማስጠነቅቃችሁ ነገር በስልክ ጨረር ላይ የሚመጣ በሽታ መጥቷል እና ከሱ ተጠንቀቁ። ስልካችሁን አብርታችሁ ማብራት class አጥፍታችሁ፣ ምሳሌ መኝታ ቤት ልተኙ አካባቢ አብዛኛውን ሰው ስልክ ትንሽ እንትን ብሎ ነው የሚተኛው እና ማብራት አጥፍታችሁ ተዛ ስልካችሁን ስታበሩ የስልኩ ማብራት ለአይናችሁ በጣም አደጋ አለው እና እንደውም ካንሰር፣ የአይን ካንሰር ያስይዛል የሚባለው ከስልክ የሚመጣ ነው እና ተጠንቀቁ። ይህንን ልላችሁ እወዳለሁኝ። ከተጠቀማችሁ ስልካችሁን ማብራቱ የቤቱ ማብራት እያለ በአንድ ላይ መጠቀም ይኖርባችኋል። በዛ ላይ ደግሞ የስልካችሁን power ወይም የማብራቱን ኃይል በጣም እስከ መጨረሻው አታድርጉት። እኔ አሁን የምጠቀመው ዜሮ አድርጌ ነው። ድብዝዝ ቢል ይሻላል ለአይናችን ከምንጎዳት። አይናችን አላህ ስብሃነ ወተዓላ ሰርቶ አስተካክሎ የሰጠንን ስጦታ አልሐምዱሊላህ ብለን ተንከባክበን መጠበቅ አለብን ማለት ነው። እንታከም ብንል አንድ ነገር ከሆነች ምን እንሆን ብንል ብሩም አይጠቅመንም፣ እኛም ድነን አንድንም እና የሰጠንን ኒዕማ አመስግነን በደንብ እንትን ማለት አለብን፣ መንከባከብ አለብን አይናችንን ቤት ባፈራው አላችኋለሁ ውዶቼ። በተረፈ ይኸው ነበረ ስለ አይን ስላችሁ የቆየሁት። እና በመጨረሻ እንግዲህ ሳውዲ አረቢያ ያለውን ችግር የምታውቁት ነው። ዱዓ አድርጉላቸው። በአላህ ስም ይዣችኋለሁ። ሁላችሁም ዱዓ አድርጉላቸው። አላህ ለእናት ሀገራቸው እንዳበቃቸው እላችኋለሁ ውዶቼ። ተተመቻችሁ like፣ Comment ጻፉልኝ፣ like ም እንዳትረሱ። ቤተሰብም ሁኑ፣ subscribe እያደረጋችሁ ተቀላቀሉ። አዲስ አዲስ ነገር ይዤላችሁ እመጣለሁ ኢንሻአላህ። ሰላም አሌይኩም። ሰላማችሁ ብዝት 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 ይበልልኝ። አላህ ከክፉ ነገር ይጠብቃችሁ በያላችሁበት። ውድ የሀገሬ ልጆች ክፉ አይንካችሁ፣ መጥፏችሁን አያሰማን። በቃ ይበለው ሀገራችን ልጆች በየሀገሩ በያለበት በየአረብ ሀገራት የሚሰቃዩት አበሻ አበሻ አበሻ። በእውነት አሁንስ እኔ ጆሬ በጣም ነው እንትን ያለው እና እስኪ ስለ ሀገራችን ልጆች ኸይር ነገር አላህ ያሰማን ብለን እንመኝ ነው የምላችሁ ውዶቼ። አላህ ይጠብቀን በያለንበት፣ ስደትን በቃ ብሎ ሀገራችንን ሰላም አድርጎ ወደ ሀገራችን የምንገባበት አላህ ኸይሩን ይሻለን ኢንሻአላህ እላችኋለሁኝ። ወሬ አላብዛባችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።